ለሞባይል ስልክ ሲባል ሕይወቱን ያጣው ዲያቆን አነጋጋሪ ሆነ። ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እያሴረች ነው። ባህር ላይ የሚቀሩት የኢትዮጵያውያን ሰቆቃ ወዴት እየተጓዘ ነው ሲል ቲቲቪ ኢትዮጵያ ይጠይቃል። እነዚህና ሌሎች መረጃዎችን ወደ እናንተ እናካፍላችኋለን። በመላው ሀገሪቱና በመላው ዓለም የምትገኙ የቲቲቪ ኢትዮጵያ ወዳጆች የከበረ ሰላምታችን በያላችሁበት ይድረስ ብለናል። ለዛሬ የቲቲቪ ዕለታዊ መረጃዎችን ወደ እናንተ እናካፍላለን። እናንተ ደግሞ ቪዲዮዎቻችንን እስከ መጨረሻው በማየት አስተያየቶቻችሁን በ comment ላይ ጻፉልን። ደውሏን በመጫን ደግሞ subscribe በማድረግ አጋርነታችሁን የሁልጊዜም አጋር እንድትሆኑ በአክብሮት እንጠይቃችኋለን። አሁን ወደ መረጃዎቻችን እናልፋለን። ቀዳሚው መረጃችን የሚሆነው ለሞባይል ስልክ ሲባል ሕይወቱን ስላጣው ዲያቆን አነጋጋሪ መሆን ነው። ይህንን መረጃ እንመለከታለን። ዲያቆንና መምህር ገደፋው አንዱዓለም አለሙ ይባላል። በእንጅባራም ዩኒቨርሲቲ የፋርማሲ ትምህርት ክፍል ውስጥ መምህርነት እያገለገለ ነበረ። በሐምሌ 28 እና 29 መካከል ከሌሊቱ 11 ሰዓት ከ30 አካባቢ ከእንጅባራ አማኑኤል ቤተክርስቲያን ማህሌት አድሮ ወደ ቤቱ ሲመለስ በሌቦች ጥቃት ደርሶበታል። በጥቃቱ ከፍተኛ ጉዳት የደረሰበት ሲሆን ወዲያውኑ ወደ እንጅባራ ሆስፒታል ለሕክምና ቢወሰድም ሕይወቱን ማትረፍ አልተቻለም። ወንጀለኞቹ አካሉን ክፉኛ ከመጉዳታቸው በላይ ለቤተሰቦቹና ለወዳጆቹ መደወል እንዳይችል የሞባይል ስልኩን ወስደውበታል። የሟች ወንድሙ ቃል በሆነው በዘገባው መሰረት ዲያቆን ገደፋው በቤተ ክርስቲያን ዲያቆን ሆኖ ያገለግል፣ በዩኒቨርሲቲ መምህር ሆኖ ያስተምር፣ እንዲሁም ለብዙዎች የነፍስና የስጋ ሐኪም ሆኖ ያገለግል ነበረ። ይህ አሳዛኝ ክስተት ብዙዎቹን አስቆጥቷል። በተለይ ደግሞ እንደዚህ አይነቱን በጎ አገልጋይ ማጣት እጅግ ልብ ሰባሪ መሆኑን ብዙዎቹ ገልጸዋል። ለብዙዎች ከመምህር ኪስ ውስጥ ከብዕር ውጪ ምን ይገኛል? ከዲያቆን አንገት ላይ ከመስቀልና ከዳዊት ውጪ ምን ይገኛል? የሚሉ ጥያቄዎችን በተደጋጋሚ እያነሱ ይገኛሉ። የቀብር ስነ ስርዓቱም በይልማና ዴንሳ ወረዳ አይቫር ቁስቋም ተፈጽሟል። ዘገባው የእንጅባራ ዩኒቨርሲቲ ነው። ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እያሴረች ነው። ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ሲሉ የተናገሩት የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ የሆኑት ኢንጂነር አሸብር ባልቻ ናቸው። አዲስ ስታንዳርድ ላይ እንደዘገበው ከሆነም የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ እንደተናገሩት ታላቁ የኢትዮጵያን ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ስለመሆኑ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን አስመልክተው የተናገሩት ሲናገሩም እሳቸው ወይም ትራምፕ የፈለጉትን ሊሉ ይችላሉ፣ ሐቁ ያለው ግን እኛው ጋር ነው ብለዋል። አክለውም ዳግማዊ አድዋ የሆነው ፕሮጀክቱ ለፍጻሜ እንዲደርስ ኢትዮጵያውያን ተረባርበዋል ሲሉ የተናገሩት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ናቸው። በተጨማሪም የህዳሴ ግድቡ ይመረቃል መባሉን ተከትሎ ግብጽ እክል ለመፍጠር እየተሯሯጠች ነው ያሉት ዋና ስራ አስፈጻሚው፣ ነገር ግን የሚቀየር ነገር የለም፣ ያለቀና የሞተ ጉዳይ ተደርጎ ነው መወሰድ ያለበት ሲሉ አጽንኦት ሰጥተዋል። በነገራችን ላይ የ2017 ዓመተ ምህረት የስራ አፈጻጸም አስመልክተውም ዋና ስራ አስፈጻሚው እንደተናገሩት የኢትዮጵያ ኤሌክትሪክ ኃይል በበጀት ዓመቱ ለሀገር ውስጥ 93 በመቶና ለውጪ 7 በመቶ ካቀረበው የኃይል ምንጭ 75.4 ቢሊዮን ብር ገቢ ማግኘቱን ተናግረዋል። ከዚህም ውስጥ 338.7 ሚሊዮን ዶላሩ ለውጭ ከቀረበ ኃይል የተገኘ ሲሆን 28.52 ቢሊዮን ብር ደግሞ ከሀገር ውስጥ የተሰበሰበ ነው ብለው ተናግረዋል። የሀገር ውስጥ ፍላጎት ተሟልቶ ነው ወይ ኃይል ለውጭ ሀገራት እንዲቀርብ የተደረገው በሚል አዲስ ስታንዳርድ በጋዜጣዊ መግለጫ ላይ ላነሳው ጥያቄ የኢትዮጵያ ኤሌክትሪክ ኃይል ምክትል ዋና ስራ አስፈጻሚ አንዱ አለም ሲኦ ወይም ኢንጂነር እንደተናገሩት የሀገር ውስጥ ፍላጎት ሳናሟላ የተሸጠ የለም ሲሉ መልሰዋል ይላል አዲስ ስታንዳርድ ላይ እንደተገኘው መረጃ። ወደ ሌሎች መረጃዎቻችን እናልፋለን። ባህር ላይ የሚቀሩት የኢትዮጵያውያን ሰቆቃ ወዴት እየተጓዘ ነው የሚለውን መረጃ ያገኘነው ደግሞ ከቢቢሲ አምሃሪክ ላይ ነው። አደገኛው የስደት መንገድ እና እንደወጡ ባህር ላይ የሚቀሩት ኢትዮጵያውያን ሰቆቃ በየዕለቱ እየጨመረ ነው። ያለፈው እሁድ ሐምሌ 27 2017 ዓ.ም 157 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰጥማ ከ60 በላይ ሰዎች ሕይወታቸው አልፏል። አብዛኛዎቹ ሕይወታቸው ያለፈው ኢትዮጵያውያን ስደተኞች ናቸው ተብሎ እንደሚታመን ዓለም አቀፉ የስደተኞች ድርጅት ገልጿል። ጀልባዋ የተገለበጠችው በደቡባዊቷ የመን አብያን ግዛት ሲሆን በመጥፎ የአየር ጠባይ ሳቢያ መሆኑ እየተነገረ ነው። በጀልባዋ ተሳፍረው ከነበሩ ስደተኞች መካከል ወደ 12ቱ ገደማ ሰዎችን መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ የዓለም አቀፉ የስደተኞችን ድርጅት የየመን ኃላፊ ለቢቢሲ ተናግረዋል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው አይኦኤም ክስተቱን ልብ የሚሰብር ነው ሲል ገልጾታል። ጀልባዋ እየተጓዘች የነበረው በአብዛኛው ህገወጥ የሰዎች አዘዋዋሪዎች በሚጠቀሙት አደገኛ የባህር ዳርቻ መስመር ነበረ። ከስደተኞቹ መካከል የ54ቱ አስክሬን በደቡባዊቷ የመን ካንፋር ግዛት ዳርቻ የተገኘ ሲሆን የሌሎች 14 ስደተኞች አስክሬን ደግሞ በአብያን ግዛት ዋና ከተማ ዚንጅባር በሚገኝ ሆስፒታል አስክሬን ማስቀመጫ መወሰዱን አሶሺየትድ ፕሬስ ዘግቧል። በዚሁ የስደት መስመር በተደጋጋሚ በደረሱ የጀልባ መስጠም አደጋዎች ምክንያት ኢትዮጵያውያን ስደተኞች ሕይወታቸው ተቀጥፏል። ባለፉት ወራት የተከሰቱ የጀልባ መስጠም አደጋዎችን ስንመለከት እንደ ቢቢሲ አምሃሪክ መረጃ እንዳገኘነው የተሻለ ሕይወት ፍለጋ ወደ ባህረ ሰላጤው የአረብ ሀገራት ለሚያቀኑ የአፍሪካ ቀንድ ስደተኞች የመን ዋና መሸጋገሪያ ሆና ቆይታለች። የመን በተለይም ወደ ሳውዲ አረቢያ ለሚያቀኑ በርካታ ተስፋ የቆረጡ ስደተኞች መሸጋገሪያነቷ ቀጥሏል። በቅርብ ወራት ብቻ በመቶዎች የሚቆጠሩ ስደተኞች በጀልባ አደጋ ሳቢያ ሕይወታቸውን እንዳጡ ወይም እንደጠፉ ከአይኦኤም የተገኘው መረጃ ያስረዳል። ባለፈው መጋቢት ላይ ከጅቡቲ የተነሱና ስደተኞች ያሳፈሩ ጀልባዎች ከየመን የባህር ዳርቻ አቅራቢያ ተገልብጠው ከ180 በላይ ስደተኞች ሳይሞቱ እንዳልቀረ አይኦኤም አስታውቆ ነበረ። ከሞቱት እንዲሁም የደረሱበት ካልታወቁት መካከል ኢትዮጵያውያን ይገኙበታል። ከየመን የባህር ዳርቻ ከመድረሳቸው በፊት ከተገለበጡት ጀልባዎች መካከል አንዷ 31 ኢትዮጵያውያን ስደተኞች እና 3 የመናውያን የጀልባው ሰራተኞችን አሳፍራ እንደነበረ የኤፒ ዘገባ ይጠቁማል። አደጋው የደረሰባቸው ጀልባዎች ኢትዮጵያውያንን ጨምሮ ከአፍሪካ ቀንድ ሀገራት ተነስተው ወደ መካከለኛው ምስራቅ እንዲሁም የባህረ ሰላጤው አገራት በህገወጥ መንገድ ለመሻገር የሚሞክሩ ስደተኞችን ያሳፈሩ ነበረ። ጥር 10 ቀን 2017 ዓ.ም በየመን ድባብ ግዛት የባህር ዳርቻ ላይ በደረሰ የጀልባ መስጠም አደጋ 20 ኢትዮጵያውያን ስደተኞች መሞታቸው አይዘነጋም። ዓለም አቀፉ የስደተኞች ተቋም አይኦኤም በወቅቱ ባወጣው ሪፖርት ታይዝ በተባለው ግዛት በሚገኘው ዱባብ አካባቢ አደጋው እንደደረሰ ጠቁሟል። በአደጋው 11 ወንዶችና 9 ሴቶች ኢትዮጵያውያን የሞቱ ሲሆን ጀልባው በአጠቃላይ 35 ኢትዮጵያውያን ስደተኞችን ይዞ እየተጓዘ እንደነበር መረጃዎች ያስረዳሉ። በጥቅምት 2024 ላይ ከጅቡቲ የባህር ዳርቻ አቅራቢያ ባህር ውስጥ ሰጥመው 48 ኢትዮጵያውያን መሞታቸው የሚታወስ ነው። ከአደጋው 197 ሰዎች መትረፋቸው በጅቡቲ የኢትዮጵያ ኤምባሲ ለቢቢሲ ገልጾ ነበረ። 48 ሰዎች ሕይወታቸው ሲያልፍ 75 ሰዎች ደብዛቸው እንደጠፋ መዘገቡ ይታወሳል። በወቅቱ በጅቡቲ የኢትዮጵያ ኤምባሲ እንደገለጸው በባህሩ ሰጥመው መሞታቸው የታወቀው እንዲሁም የደረሱበት ያልታወቀው ሰዎች በሙሉ ከየመን ወደ ጅቡቲ በመጓዝ ወደ ሀገራቸው የሚመለሱ ስደተኞች እንደነበሩ መረጃው ያስረዳል። ከዚህ ቀደም እሁድ ሰኔ 2 2016 ዓ.ም አብዛኛዎቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 49 ሰዎች መሞታቸው ተዘግበዋል። ከአደጋው የተረፉ ሰዎች ለነፍስ አድን ሰራተኞች እንደተናገሩት ጀልባዋ 260 የሚጠጉ ሰዎችን አሳፍራ የነበረ ሲሆን ለመገልበጥ የበቃችው በከባድ ነፋስ ምክንያት ነበረ። አይኦኤም በወቅቱ ባወጣው ሪፖርት በአደጋ ሕይወታቸውን ካጡት መካከል 31 ሴቶችና 6 ህጻናት ይገኙበታልም ብሏል። 90 ሴቶችና ህጻናትን ጨምሮ 145 ኢትዮጵያውያንና 115 ሶማሊያውያን በጀልባው ተሳፍረው የነበረ ሲሆን መነሻቸውን ያደረጉት ከቦሳኮ ነበረ። ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆቻችን፣ ለዕለቱ ያዘጋጀንላችሁ መረጃዎች ይህንን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በቻናላችን ላይ በሚቀርቡት መረጃዎች እንዲሁም ደግሞ ፕሮግራሞች ላይ አስተያየቶች ካሏችሁ በ comment ላይ ብትጽፉልን በአክብሮት እንቀበላለን። በሌላ ጊዜ ሌሎች መረጃዎችን ይዘንላችሁ የምንቀርብ መሆኑን ለመግለጽ እንወዳለን። ቲቲቪ ኢትዮጵያ የሁሉም ዜጎች ድምፅ በሚል መሪ ቃል የተለያዩ ዕለታዊ መረጃዎችን እንዲሁም ደግሞ ፕሮግራሞችን ወደ እናንተ እያቀረበ ስለሆነ እናንተ ደግሞ ቪዲዮቻችንን እስከ መጨረሻው እያያችሁ ሀሳብ አስተያየቶቻችሁን ብትሰጡ እንቀበላለን። በዚህ አጋጣሚ ለቲቲቪ ኢትዮጵያ መረጃዎችን ለማቅረብ በቲቲቪ ኢትዮጵያ እንዲቀርብላችሁ የምትፈልጉ ማንኛውም ፕሮግራሞች ሆነ ዜናዎች እንዲዘገብላችሁ ለምትፈልጉ በ0911 27 21 65 ወይም በ0921 60 97 43 ላይ ደውላችሁ አብረን መስራት የምንችል መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ቲቲቪ ኢትዮጵያ የሁልጊዜም ድምፅና የሁላችሁም ድምፅ እንደሆነ ደጋግመን ልናረጋግጥላችሁ እንወዳለን። በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን የሁልጊዜም ምኞታችን ነው። ሰላም ሁኑ።